አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። የዛሬ ርዕሴ ቶፊቅ ብቻ ነው ማለት ነው። የቶፊቅ ተከታዮች እንኳን ደስ አላችሁ። እኔ ልልልልል ያልኩ ነው ማለት ነው። በጣም ደስ ብሎኛል ማለት ነው። ቶፊቅ 250K ገብተዋል ማለት ነው። በጣም ደስ ይላል። ገና ታድጋለህ፣ ገና ትጨምራለህ ማለት ነው። ተመልካቾቼ፣ የእኔ ተከታዮች አዲሶች ለእኔም subscribe አድርጉኝ፣ እኔም አሳድጉኝ። Famous ኦችም እንደምናሳድጋቸው እኛም ትናንሽ YouTuber ኦች ደግሞ አሳድጉኝ ማለት ነው። ዛሬ በጣም ደስ ብሎኛል። እውነቴ ነው የምላችሁ። ከሳምንት በፊት በሶፊና በቶፊቅ መሀል አንዳንድ ልጆች ቶፊቅ ወደኋላ እንዲቀር ያሰባችሁ ልጆች ነበራችሁ፣ ግን አልተሳካላችሁም። እንደውም ቶፊቅ እያደገ መጣ እንጂ ምንም ወደኋላ አላለም ማለት ነው። እኛ ሰዎች ለሰው ልጅ መጥፎ የምናስብ ከሆነ አላህ ደግሞ መጥፎ አያስብላቸውም። ታውቃላችሁ አይደለም? እና ቶፊቅ እንኳን ደስ አለህ፣ 250K ገብተዋል ማለት ነው። ገና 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 ታድጋለህ፣ ገና እየጨመርክ ትመጣለህ ማለት ነው። በነገራችን ላይ ቶፊቅ በጣም ነው የምወደው። የምወደውም ደግሞ ምክንያት አለኝ። ቶፊቅ ሁላችንም እንደምናውቀው ሳኡዲ ያለ ነው፣ ሁላችንም የምናውቀው ማለት ነው። ከ5 ዓመት ከ6 ዓመት በፊት ማለት ነው። ቶፊቅ እኔ የምወደው ቶፊቅ አይሳደብም፣ ከምላሱ መጥፎ ነገር አይወጣም፣ ዘረኝነት የለበትም፣ የሃይማኖት ችግር የለበትም። በማንነቱ ዘና ፈታ የሚል ልጅ ነው። አለቀ። ከምላሱ መጥፎ ነገር አይወጣም፣ ለሰው ልጅ አያንቋሽሽም። እውነቴ በዚህ ነገር በጣም ነው የምወደው ማለት ነው። ስለዚህ ይሄ ልጅ ምኑ እንጥላው? እስኪ ፍረዱ። ምኑ እንጥላው? አይሳደብም፣ ከምላሱ መጥፎ ነገር አይወጣም፣ ሰው አይነካም፣ ሃይማኖት አይነካም፣ ዘረኝነት የለበትም። በማንነቱ ዘና ፈታ የሚል ልጅ ነው ማለት ነው። ታዲያ ይሄ ልጅ ምኑ ይጠላል? እስኪ ፍረዱ። አሉ አይደለም እንዴ አንዳንዶች ከምላሳቸው ምን እንደሚወጣ የማያውቁ፣ ሰው ላይ ምራቃቸው የሚተፉ አሉ አይደለም እንዴ? እነሱ ለምን ወደ ኋላ እንዲሄዱ አታደርጓቸውም? ጥሩዎቹ ለምን ወደ ኋላ እንዲቀሩ እናደርጋቸዋለን? እና በሶፊና በቶፊቅ መሀል አንዳንድ ልጆች ቶፊቅ ወደ ኋላ እንዲሄድ ያሰባችሁ ነበራችሁ፣ ግን አልተሳካላችሁም ማለት ነው። አሁንም ወደፊትም አይሳካላችሁም ማለት ነው። ቶፊቅ እያደገ ይመጣል እንጂ መቼም ወደ ኋላ አይልም ማለት ነው። ገና ያድጋል። ከኔ ቤተሰቦች ቶፊቅን ቤተሰብ ያላረጋችሁት ካላችሁ ልጅ ቶፊቅ ብላችሁ በ search ከገባችሁ ታገኙታላችሁ። Profile ኡን የራሱ ብቻ ነው፣ ማንም ማንም የለም ማለት ነው። እርሱ ብቻ ነው። ስለዚህ ውድ የቻናሌ ተከታዮች የማታውቁት ካላችሁ ቤተሰብ አድርጉ፣ ደምሩት። እሱ ሊጠቀምበት ይችላል። እኛ ግን ምንም አንጠቀምበትም። ቅንነት ለማንንም አይደለም፣ ለራሳችን ነው። ለሰው ልጅ ጥሩ የምናስብ ከሆነ ደግሞ አላህ ደግሞ ለእኛም ጥሩ ነገር ያስብልናል። ለሰው ልጅ ደግሞ ጠማማ መንገድ የምናስብ ከሆነ ደግሞ አላህም ደግሞ ለእኛ ጠማማ መንገድ ያስብልናል። ይሄ ታውቃላችሁ ሁላችሁ ማለት ነው። ስለዚህ ይህ ልጅ ወደፊት እንዲሄድ እንዲያድግ እናድርገው እንጂ ወደኋላ እንዲቀር አናድርገው። ምክንያቱም ምርጥ ልጅ ነው፣ አይሳደብም፣ ዘረኝነት የለበትም፣ የምንም ችግር የለበትም። ጽድት ያለ ሰው ነው። ጽድት ጽድት። ስለዚህ አንስደበው፣ አናንቋሽሸው። ብዙዎቻችሁ ትሳደባላችሁ። እውነቴ ነው የምላችሁ። በጣም ያልሆነ ያልሆነ ነገር ትናገር ጥሩ አይደለም። እና ተመልካቾቼ አንድ ነገር ልጠይቃችሁ። የእኔ ቤተሰቦች ሁላችሁም ሴት ናችሁ። ብዙዎቻችሁ ለወንድ ልጅ አስተያየት ስሰጥ ወንድ አምላኪ ነሽ የምትሉኝ አላችሁ። እዚህ ጋር ሴት ሆናችሁ እስኪ መልሱ።
ሴት ሆናችሁ ወንድ የሚጠላ አለ? እስኪ አዎ አለ የምትሉ ካላችሁ አሳውቁኝ፣ ማወቅ እፈልጋለሁ ማለት ነው። ሴት ሆናችሁ ወንድ ልጅ የሚጠላ አለ? አዎ አለ ካላችሁ አሳውቁኝ፣ ማወቅ እፈልጋለሁ ማለት ነው። እዚህ ጋር እኔም ሴት ነኝ፣ ግን ሴትም ብሆን አንዳንዶቻችን በጣም ባለጌ አለን፣ ለሰው ልጅ ክብር የሌለን አለን፣ ከምላሳችን ምን እንደሚወጣ የማናውቅ አለን። ሁላችሁም ታውቃላችሁ። በወንድም እንደዛ፣ በወንድም የወንድ አልጫም አለ፣ ሴት መሳይም አሉ። ሁሉም ወንድ ወንድ ነው ማለት አንችልም። በሴትም ደግሞ እንደዛ ሁሉም ሴት ጥሩ ናት ወይም ደግሞ ሁሉም ሴት መጥፎ ናት ማለት አንችልም። በወንድም ደግሞ እንደዛ ሁሉም ወንድ መጥፎ ነው ወይም ደግሞ ሁሉም ወንድ ጥሩ ነው ማለት አንችልም። ሁላችሁም ታውቃላችሁ። ስለዚህ እኔ ወንድ አምላኪ ሳይሆን እውነት የሚያወሩትን ደግፋለሁ። ለሰው ልጅ ክብር የሌላቸውን ደግሞ አልደግፍም፣ ከሴትም ከወንድም ማለት ነው። ስለዚህ ይሄ ልጅ ቶፊቅ ሁላችሁም እንደምታውቁት ማለት ነው። ይሄ ልጅ ምን ይናገራል? አይሳደብም። ከምላሱ መጥፎ ነገር አይወጣም። ሰው አያንቋሽሽም። ሃይማኖት አይነካም። በማንነቱ ዘና ፈታ የሚል ልጅ ነው። አለቀ። ቪዲዮ ከሆነ እንደ ማንንም ነው የሚሰራው። ማንንም prank ይሰራል። Prank ደግሞ በእሱ አልተጀመረም። እስቲ በእሱ ተጀመረ የምትሉ ካላችሁ አሳውቁኝ። ስለዚህ ቶፊቅ ምኑ ነው የሚጠላ? ምኑን ይጠላ? ቢሳደብ እሺ፣ ለሰው ልጅ ክብር ባይኖረው እሺ፣ ሃይማኖት ቢነካ እሺ፣ ዘረኛ ቢሆን እሺ። ይሄ ልጅ እኮ ከሁሉም ጽድት ያለ ሰው ነው። ቢሰደበ ራሱ ይሰድቡታል ብዙ ልጆች፣ መልስ አይሰጥም። ሰደቡኝ ብሎ እንደኛ ለስድብ አይቸኩልም። እኛ አሁን አንድ ሰው ቻናላችን ላይ የሆነ ሰው የሆነ comment ቢያስቀምጥልን ሮጥ ብለን ለመሳደብ እንሮጣለን። ወንዶች ጋር ግን እንደዚህ አይነት ነገር የለም። ሁሉም ጋር አይደለም። አንዳንድ ወንዶች ለስድብ ቦታ አይሰጡም ማለት ነው። አንዳንዶች ደግሞ ለስድብ ቦታ የሚሰጡ አሉ። አንዳንድ ወንዶች ለስድብ ቦታ የሚሰጡ አሉ። አንዳንዶች ደግሞ ለስድብ ምንም የማይመስላቸው ሰዎች አሉ ማለት ነው። ስለዚህ ተመልካቾቼ ይሄ ልጅ ምኑ ይጠላ? ምኑም ይጠላ ነገር የለም። እንደውም እንዲያድግ ትልቅ ቦታ እንዲደርስ ማሳደግ አለብን። እውነቴ ነው የምላችሁ። ስለዚህ ከእኔ ቤተሰቦች እኔ ተከታዮች የማታውቁት ካላችሁ ልጅ ቶፊቅ ብላችሁ በ search ከገባችሁ ታገኙታላችሁ። Profile ኡን የእሱ ብቻ ነው፣ ቶፊቅ ብቻ ነው። ማንም ማንም የለም ማለት ነው። ወላ ቶፊቅ ወላ ማሪና ማንንም የለም ማለት ነው። ቶፊቅ ብቻ ነው ያለ ማለት ነው። ደምሩት። ከሱ ቀልዶች፣ ሳቅቶች፣ prank ኦች ትማራላችሁ። እናንተም ለቻናላችሁ ጥሩ ጠቃሚ የሆነ ነገር ትማራላችሁ። ከማን? ከቶፊቅ ማለት ነው። ስለዚህ ቤተሰቦቼ ቅን እንሁን። ቅንነት ለማንንም አይደለም ለራሳችንን ነው። እውነቴ ነው የምላችሁ። ከዚህ በፊት በሁለታቸው መሀል የመጣ ቶፊቅ ወደኋላ እንዲሄድ ወደኋላ ለማስቀር የፈለጋችሁ ልጆች ነበራችሁ፣ አልተሳካላችሁም ማለት ነው። አሁንም አይሳካላችሁም ማለት ነው። አሁንም አይሳካ። ቶፊቅ ወደፊት ወደፊት ገና ታድጋለህ ማለት ነው። ምርጥ ወንድማችን ታድጋለህ። ስለዚህ አሁንም ደምሩት ደምሩት፣ አሁንም አሳድጉት። እኔ ባለኝ ሁሉም ደምሬዋለሁ ከፍ እንዲል ማለት ነው። ስለዚህ ተመልካቾቼ ቅንነት ለማንንም አይደለም ለራሳችንን ነው። እውነቴ ነው የምላችሁ። ስለዚህ አሁንም ቢሆን እናሳድገው። ለእኔም ደግሞ ቤተሰብ አድርጉኝ። እወዳችኋለሁ።